ምዕራፍ 3 ቁጥር 8 ላይ የምናገኘው መጥምቀ ክርስቶስ ቅዱስ ዮሐንስ የተናገረው የንስሐ ትምህርት የንስሐ መመሪያ ነው። በቅድሚያ የሀገረ ስብከታችን የወልዲያ ከተማ ቤተ ክህነት አስተዳደር፣ የጉባ ላፍቶ ወረዳ ቤተ ክህነት የሥራ ኃላፊዎች፣ ያሬዳውያን ምሁራንና ደቀ መዛሙርቶቻቸው፣ የሰንበት ትምህርት ቤት ወጣቶች፣ ዘማሪያን፣ ዘማሪያት፣ በጥቅሉ የቤተ መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ እግዚአብሔር በድንቅ አጠራሩ ጠርቶ በአሁኑ ሰዓት እንዲህ በዚህ መልኩ እንድታመልኩ የጠራችሁ የሰበሰባችሁ ምዕመናን አባቶቻችንና ወንድሞቻችን፣ ምዕመናት እናቶቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ የንስሐ ዕድሜ በመጨመር ከ2017 ዓመተ ምህረት ወደ 2018 ዓመተ ምህረት ዘመነ ማርቆስ ያሸጋገረን ዘመናት የማያስረጁት ዘመናትን አስረጅቶ የሚኖር የሁላችን አስገኝ መጋቢና ጠባቂ አምላካችን እግዚአብሔር ይመስገን። እንኳን ደስ አላችሁ፣ እንኳን አደረሳችሁ። ያው እንኳን አደረሳችሁም ስል ስለ ሁለት ነገር ነው። አንደኛ 315 ቀናት ሲያልፉ 365 ቀናት ሲያልፉ ብዙ ሕይወትን የሚቀጥፉ አደጋዎች፣ መከራዎች በዙሪያችን ነበሩ። ከነሱ ጠብቆ እንደገና ደግሞ ሌላ 365 ቀናት የንስሐ ዘመን እንዲሆኑ አድርጎ ስለሰጠን እንኳን ደስ አለን ለማለት ነው። በሁለተኛ አባቶቻችን ስለ ኢትዮጵያ ሀገራችን ከከፍታ ወደ ከፍታ እንድትሸጋገር ሲያስቡ ሲያሰላስሉ ኢትዮጵያን ከከፍታ ወደ ከፍታ የሚወስደው የሚያሸጋግረው አባይን መገደብ ነው ብለው አሰቡ አባቶቻችን። ዛሬ በሕይወት ባይኖሩም ዘመን ገቷቸው ያቀዱትን እቅድ መተግበር ሳይችሉ ሳይፈጽሙ በሞት ከዚህ ዓለም ተለዩ። ልጅ ጥሩ ነውና እኛ ልጆቻቸው ደግሞ የአባቶቻችንን እቅድ መተግበር እንችላለን ብለን መሐንዲሶቹም እኛው ነን፣ የበጀት ምንጮቹም እኛው ነን ብለን ደፍረን በመናገር ጀምረን የአባይን ግድብ ትግበራ ጨርሰን ለምርቃት በመብቃታችን እንኳን ደስ አለን። የዚህ ስራ ባለቤት አባቶቻችን አሰቡ፣ ፕላን አወጡ። የትግበራው ባለቤት ግን እኛ በመሆናችን ደስ ሊለን ይገባል። በእውነት ጀምረን እንድንፈጽም የረዳን የሁላችን አስገኝ መጋቢና ጠባቂ አምላካችን እግዚአብሔርን ከፍ ባለ ድምፅ አመስግኑት። አባቶቻችንን ያሳሰበ እቅድ እንዲያወጡ ያደረገ ልጆቻቸው እኛ ደግሞ የአባቶቻችን እቅድ እንድንተገብር ያሳሰበ ያስጀመረ ያስፈጸመ ማን ነው? ማን ነው? ክብሩን ሁሉ እሱ ይወስድ ዘንድ አመስግኑ በእውነት። ስለዚህ ይሄ በእውነት እግዚአብሔርን በዚህ ዓመት ከምናመሰግንበት ብዙ ስጦታዎቹ መካከል አንዱ መሆኑን እንዳትረሱ፣ አንዱ መሆኑን እንዳትረሱ። ያው ሰሞኑን ሲነገር የአድዋን ድል ደገምነው እየተባለ ይነገራል። እኔ ግን ከአድዋ ድል በላይ እንደሆነ ነው የሚሰማኝ። አድዋ ላይ የተዋጋነው የተጋፈጥነው ከአንዲት ሀገር ከጣሊያን ጋር ነው። አባይን ለመገደብ ግን ከስንት ዓለማት ጋር እንደተጋፈጥን የዚሁ ዘመን ሰዎች ነንና እናውቀዋለን። አንድ ሀገር አይደለም የተዋጋን የተቃወመ፣ ዓለም በሙሉ አይደለም ዓለም በሙሉ ነው አባይን እንዳንገድብ የተዋጋን የተጋፈጠ። ስለዚህ የትውልድ ጎበዝ ነው፣ ጀግና ነው ማለት ነው። ዓለሙን ሁሉ ተዋግቶ ተጋፍጦ የአባቶቹን እቅድ ተግብሮ ጨርሷልና ከአድዋ ድል በላይ ይህ ትውልድ ድል አስመዝግቧልና እንድናስመዘግብ የረዳን እግዚአብሔር አሁንም ይመስገን በእውነት። እና እንኳን ደስ አለን ስል በሁለተኛ ለዚህ ነው አያስብልም። አዎ መቼስ ውሃ ላይ ሆነን ውሃ እየጠማን ዳቦ ተንተርሰን ዳቦ እየራበን አደለ በየመን አቋርጠን እንሄዳለን በሚል በየቀኑ በየወሩ ጀልባ እየተገለበጠ ሰጥመን ያዞ ምግብ የምንሆነው እኛው አይደለም አይደለም? አሁን በቅርቡ እንኳን ወደ 150 አይደለም እኛው እኮ ነን በእውነት ያዞ ምግብ የሆን ነው። ይህ በየብስ የሆነው በባህር የሆነው ነው። በየብስ ያለቁት በአራዊት የተበሉት በሽፍታ ተቀጥቅጠው የሞቱት ኢትዮጵያውያን ቁጥርማ ምን ያህል ይሆን? ይህ ሁሉ የሆነው ውሃ እያለ ውሃ ጠምቶን፣ ዳቦ እያለ ዳቦ ርቦን አይደለ?
ስለዚህ እንዲህ በባሕርም በየብስም የሚያልቀውን ትውልድ ቁጥር የአባይ መገደብ ይቀንሳል ብዬ ስለማምን እኔ ደስ ብሎኛል። እንኳን ደስ አላችሁ። በመቀጠል ያው እንኳን ደስ አለን ስንል ቀላል ነገር አይደለም፣ ቀላል ስጦታ አይደለም። ዛሬ እየተቀበልን ያለ ነው። 365 ቀናትን እንኩ ብሎ ሲሰጠን ባሳለፍናቸው 365 ቀናት ከብዙ መከራ ጠብቆ ከብዙ አደጋ ሰውሮ ነው እግዚአብሔር ከዚህ ቀን ያደረሰን። ስለዚህ 365 ቀናት እረኛ ሆኖ የጠበቀን፣ መጋቢ ሆኖ የመገበን፣ ሐኪም ሆኖ የፈወሰን እግዚአብሔር ስለሆነ እግዚአብሔር ይመስገን። ስለዚህ አሁንም ደግሞ እኒህን የሰጠንን 365 ቀናት እሱ እረኛ ነው፣ አይተኛም። እኒህ ቀናትም ይጠብቀናል፣ ይመግበናል፣ ይመራናል። እኛ ለመመራት እኛ ለመጠበቅ ደግሞ ዝግጁ መሆን ይጠበቅብናል። ሐዋርያው፣ ካህኑ፣ ሰማዕቱ፣ አጥማቂው ቅዱስ ዮሐንስ ከእንግዲህ አለ፣ በብሉይ ኪዳን የነበረውን ሕዝብ ማለት ነው። ከእንግዲህ ለንስሐ የሚገባ ፍሬ አድርጉ አለ። ከእንግዲህ ከዚህ በኋላ ይበቃችኋል። ከዚህ አሁን ካለንበት ጊዜ በኋላ ግን ለንስሐ የሚገባ ፍሬ አፍሩ አለ። በይሁዳ አውራጃ በዮርዳኖስ በረሃ እየጮኸ ወደ ሕዝቡ ሲቀላቀል ዓላማው ንስሐ ግቡ፣ የንስሐ ፍሬ አፍሩ ነው። ወበውእቱ መዋዕል መጽአ ዮሐንስ እንዘ ይሰብክ በገዳመ ይሁዳ ዘዮርዳኖስ። በዚያ ዘመን አለ ቅዱስ ዮሐንስ፣ በዚህ ወቅት ዮሐንስ የመታጠቂያው ቀበቶ፣ ልብሱ የገመል ጸጉር፣ ምግቡ የበረሃ ማር የሆነው ከሕዝቡ ምንም አይነት ጥቅም ያልተጠቀመ በረኸኛው ባሕታዊው ከዮርዳኖስ በረሃ ሲመጣ መንግሥተ ሰማያት ገብታለችና ንስሐ ግቡ የሚል፣ መንግሥተ ሰማያት ቀርባለችና መንግሥተ ሰማያት ሆኖ የሚሰጠው ኢየሱስ ክርስቶስ ቀርቧልና ንስሐ ግቡ ማለት የአመለካከት ለውጥ፣ የጠባይ ለውጥ አምጡ ማለቱ ነው አይደለም? ንስሐ ማለት ማዘን፣ መጸጸት፣ ክፉ አመልን መተው፣ የጠባይ የአመለካከት ለውጥ ማምጣት ማለት ነው። በክፉ ስራችሁ እፈሩ፣ በክፉ ስራችሁ ተጸጸቱ፣ የአመለካከት የጠባይ ለውጥ አምጡ፣ ክፉ አመላችሁን ተዉ፣ ክርስቶስ መጥቷልና እንድትቀበሉ እያለ በዮርዳኖስ በረሃ ያ የገመል ፀጉር የለበሰው በረኸኛ ባህታዊ እየሰበከ መጣ፣ ተቀላቀለ። ይሄ ጥሪ አሁንም ሊደገም የሚገባው ነው። እግዚአብሔር ይህን ዘመን ዛሬ ቀናትን ዛሬ ከሰጠን በእውነት የአመለካከት የጠባይ ለውጥ ልናመጣ ይገባል። ሁላችሁም በየግላችሁ በየቤተሰባችሁ ይህን 2017 ዓመተ ምህረት እንዴት እንዳሳለፋችሁት ገምግሙ፣ እንገምግም። እንዴት ነበር ያሳለፍነው? በእውነት በየቀኑ በየሰዓቱ የእኛ ስራ እግዚአብሔርን ያስደስት ነበር ወይ? የእኛ ንግግር የእኛ ሐሳብ እግዚአብሔርን ያስደስት ነበር ወይ ብለህ ቤተሰብ ምከር፣ ገምግም፣ ራስህን ገምግም። እንዴት ነበር ያሳለፋችሁት? በየቤታችሁ እስኪ እዩት፣ በየግላችሁ እዩት እስኪ። አመለካከታችሁ እንዴት ነበር? አስተሳሰባችሁ እንዴት ነበር? ምኞታችሁ ምን ነበር? ንግግራችሁ ምን ነበር? ተግባራችሁ ምን ነበር? እስኪ ሁላችሁም እዩ፣ መለስ ብላችሁ ወደ ልባችሁ፣ ወደ ቤታችሁ፣ ወደ ቤተሰባችሁ። ስለዚህ የዮሐንስ ስብከት አሁንም ይገባናል። የጠባይ ለውጥ አምጡ፣ የአመለካከት ለውጥ አምጡ፣ ክፉ አመላችሁን ተዉ የሚለው አዋጅ ለእኛም ይገባል አይደል? ይገባል። ይሄ ዘመን እንዳይባክን ከስጦታ በላይ ስጦታ ማለት ጊዜ ነው። እግዚአብሔር የለውጥ ጊዜ፣ እግዚአብሔር ፍሬ ማፍሪያ ጊዜ እንኩ ብሎ ዛሬ እየሰጠ ነው። ይሄን በንቃት መቀበል ይገባል። በልማድ ከመሸጋገር በእውቀት በብልሃት ይህን ቀን እግዚአብሔር እንድሰራበት እንድለወጥበት ሰጥቶኛልና እኔ መለወጥ ያለብኝ በምን በምንድን ነው ብለን እያንዳንዳችን ራሳችንን መጠየቅ ይገባል። በዚህ ጥሪ መሰረት ወደ ቅዱስ ዮሐንስ የቀረቡትን ሰዎች ቅዱስ ዮሐንስ በብዙ መልኩ መከራቸው፣ አስተማራቸው። እንዲሁ በእውነት ይሄ ጥሪውን ሰምተው ለጠባይ ለውጥ አምጡ፣ የአመለካከት ለውጥ አምጡ፣ ክፉ አመላችሁን ተዉ ብሎ ሲናገር ብዙ ሰው መጣ። መኑ አመረክሙ ከመ ታምስጡ እመቅሰፍት ወእመንሱት ወእመዓት አለ። ያን የመጣውን ሰው አዋጁን ሰምቶ የመጣውን ሰው በእውነት ከመቅሰፍት ከጥፋት ከቁጣ ታመልጡ ዘንድ ማን አመለከታችሁ አላችሁ። አያችሁ፣ መዓት፣ መቅሰፍት፣ ጥፋት አለ ማለት ነው። ንስሐ በማንገባ የአመለካከት ለውጥ በማናመጣ ሰዎች ይሄ ይጠብቃል ማለት ነው። የሀገር መቅሰፍት የሀገር ጥፋት ከምንም አይመጣም። እኛ ንስሐ ካለ መግባት፣ እኛ ራሳችንን ካለ መገምገም የተነሳ የሚመጣ ነው ማለት ነው። ስለዚህ ንስሐ ግቡ ብሎ በጮኸ ጊዜ ሁሉም ወደሱ መጣ፣ ማብራሪያ ፈልጎ ማለት ነው። እና እንደዛ ሲመጡ ማን ነገራችሁ? ከመቅሰፍት ከቁጣ ከጥፋት እንድታመልጡ ማን አመለከታችሁ? ስለዚህ አለ ለንስሐ የሚገባ ፍሬ አድርጉ ማለት አፍ የንስሐ ውጤት የሚሆን የአመለካከት ለውጥ የጠባይ ለውጥ እንዳደረጋችሁ ክፉ አመላችሁን እንደተዋችሁ ማረጋገጫ የሆነ ፍሬ አሳዩ አሳዩ አላችሁ። ሌላም ሌላ በእውነት እያንዳንዱ ሰው ባለሀብቱ፣ የመንግስት ሰራተኛውም፣ በጸጥታ ዘርፍ ያለውም ሁሉ መጣ። ይህን ጥሪ አክብሮ በእውነት እና ባለሀብቱ እየመጣ ታዲያ ምን እናድርግ፣ ምን ተንግበር ዮሐንስ አለ። ይሄም ዘመን ምን እናድርግበት ማለት እኮ ነው። የብሉዩ ዘመን አልፏል። ኦሪታዊው ዘመን አልፏል።
አሁን አዲስ ዘመን ክርስቶስ የተወለደበት ዘመን ነው። ይህን ዘመን ነው ተጠቀሙበት እያልከን ያለ ነው። እና እኛ ባለሀብቶቹ ምን ተንግበር አሉ። ምን እናድርግ፣ ምን እናድርግ እኛ ባለሀብቶቹ ሲል ሀብት ኃጢአት ነው፣ ሀብታችሁን ተው አለ። አለ እንዴ? አላለም። ሁለት ልብስ ያለው አንዱን ለሌላ ይስጥ፣ ምግብም እንዲሁ ያለው ያካፍል አለ። ባለሀብት መሆን መጋቢ መሆን ነውና ከእግዚአብሔር ተቀብሎ መጋቢ ሆኖ ለማከፋፈል ነውና ሀብታም መሆን ኃጢአት አይደለም። ሰርቶ ሀብት ማፍራት ኃጢአት አይደለም። እግዚአብሔር ጉልበቱን ጤናውን ሰጥቶት ባፈራው ሀብት ግን ሌሎችንም መርዳት ይገባልና ሁለት ልብስ ካላችሁ አንዱን ለሌለው ስጡ፣ ምግብም እንደዚሁ አድርጉ አለ። ስለዚህ ባለ ሀብቱ የንፍገት፣ ብቻን የመብላት፣ ብቻን የማደግ አባዜ እንዳይጠናወተው አረመ፣ መከረ። ዛሬም ባለሀብቶች የእኛ መመሪያ ይሄ ነው አይደል? ይሄን ነው ዛሬ ዮሐንስ የሚያስተላልፈው። ከዛ በመቀጠል ግብር በመሰብሰብ ስራ ላይ ያሉ ሰዎች ግብር እየሰበሰቡ አገር የሚያለሙ የሚገነቡት መጡ። እኛስ ምን እናድርግ ሲሉ አልቦኬ ዘትገብሩ ፍድፋዴ እምዘተአዘዝክሙ፣ ከታዘዛችሁ በላይ ትርፍ አትሰብስቡ ማለት መንግስት ካወጣው ታሪፍ በላይ ከህዝቡ ምንም አይነት ጭማሪ አትውሰዱ አለ። ያ የጠባይ ለውጥ ህዝቡ እንዲያወጣ የሰበከው ሰው ትምህርቱ ነጋዴውንም የነጋዴውን ልብም የመንግስት ሰራተኛውንም ልብ ገዝቷል የዮሐንስ ትምህርት። ለዚህ ባለሀብቱ ልቡ ተነክቶ ምን ላድርግ ሲል እንዲህ አለው። አሁን ደግሞ የመንግስት ሰራተኛው ግብር በመሰብሰብ አገልግሎት ላይ ያለው መጥቶ ምን እናድርግ ሲል መንግስት ካወጣው ታሪፍ በላይ አትሰብስቡ። ስራውን አይደለም እንዲጠሉት ያደረገው፣ በስራው ውስጥ ያለውን የስነ ምግባር ዝቅጠት ነው እንዲስተካከል ያደረገው። ዛሬም ይሄንን ይላል ለኛ፣ ለነጋዴው እግዚአብሔር ይህን ይላል፣ ለመንግስት ሰራተኛው ዛሬም እግዚአብሔር ይህን ይላል። የመንግስት ሰራተኛ መሆን፣ ግብር ሰብሳቢ መሆን ኃጢአት አይደለም። በዛ ውስጥ ግን የማጭበርበር፣ ህዝብን የማስጨነቅ፣ መንግስት ካወጣው ታሪፍ በላይ ጫና የመጣል ይሄንን ስህተት እግዚአብሔር ይቃወማል። ይሄንን ስህተት ወደ 2018 ዓመተ ምህረት ልናሸጋግረው አይገባም ማለት እኮ ነው። በብሉይ ኪዳን ይሄን ታደርጉ ነበረ። አሁን በአዲስ ኪዳን ይሄን አትድገሙት እናንተ ሰራተኞች እንጂ ስራችሁን ቀጥሉ፣ አታቋርጡ አለ። ከዚህ ቀጥሎ የዮሐንስ ልብ፣ የዮሐንስ ትምህርት ያልነካው የሰው ልብ አልነበረም። ፖሊሶቹ መጡ። እኛስ ምን እናድርግ አሉ። እኛስ ምን እናድርግ? እኛስ እንዴት ነው ለውጥ የምናመጣው? የዚህ ስራ ባለቤቶች፣ በዚህ በጸጥታ አገልግሎት ላይ ያለን ህዝብን የምናገለግል እኛ ፖሊሶች ውስጥ ምን እናድርግ ማለታቸው ነው አይደል? ምን እናድርግ አሉ። ወታደር መሆን ፖሊስ መሆን ኃጢአት ነውና ስራ ልቀቁ አለ። አለ እንዴ? አላለም። አንዳንድ ደግሞ ፖሊስ መሆን ኃጢአት ይመስለዋል። ወታደር መሆን ኃጢአት ይመስለዋል። ወታደር ሆኖ ፖሊስ ሆኖ መቁረብ ኃጢአት ይመስለዋል። ፖሊስ ሲቆርብ ብናይ ኃጢአተኛ ያለ አግባቡ ወደ እግዚአብሔር ቤት እንደቀረበ ይሰማናል። ግን ፖሊስ መሆን ወይም ወታደር መሆን ኃጢአት አይደለም አለ ዮሐንስ። እኔ የጠባይ ለውጥ አምጡ ስል ስራችሁን ተው ማለት አይደለም፣ ፊልዳችሁን ቀይሩ ማለት አይደለም። እኔ የምለው በዚህ በፖሊስነት ውስጥ ያለውን የሥነ ምግባር ዝቅጠት እንድታስተካክሉ ነውና ማንንም ማንን በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ። እንግዲህ በዛ ዘመን የነበረው የነጋዴ፣ የመንግስት ሰራተኛ፣ የፖሊስ ስህተት እንዴት እንደነበር አውቆታል። ያ በረኸኛ፣ ያ መንፈስ ቅዱስ ያመላከተው እንጂ እኮ ከማህበረሰቡ ጋር አልኖረም እኮ ዮሐንስ በረሃ ነው የኖረው። ግን በማህበረሰቡ በእያንዳንዱ ዘንድ ያለውን ዝቅጠት ያውቅ ነበር። ስለዚህ በዚያ ዘመን የነበሩት ፖሊሶች በሐሰት ይከሳሉ ማለት ነው። በሐሰት መቼስ ለአቃቤ ሕግ መነሻው ምንድን ነው? የፖሊስ መረጃ ነው አይደል? ፖሊስ ያላግባብ በሐሰት አቀነባብሮ በዛ ዘመን ይሰጥ ነበር ማለት ነው። የአሁኖቹን አይመለከትም አይመለከትም፣ ይመለከታል። እራሳችሁን እዩ። አሁንም ያላችሁ ወንድሞቻችን እህቶቻችን፣ ፖሊስ መሆን ኃጢአት አይደለም። ግን በሐሰት ለአቃቤ ሕግ አሳልፎ ሴራ አድርጎ ሰጥቶ የማይጎዳው ሰው እንዲጎዳ የምታደርጉ ከሆነ ኃጢአት። የአመለካከት ለውጥ አምጡ ሲል በዚህ ምግባር በዚህ የስራ ጠባይ ይህንን ነው ማለት ነው። ደመወዛችሁ ይብቃችኋል። እንግዲህ ማንንም በማስፈራራት ይቀሙ ነበር ማለት ነው። የዛ ዘመን ምን ፖሊሶች እከሳሃለሁ፣ አሳልፌ ለአቃቤ ሕግ እሰጥሃለሁ፣ ይህን ያህል ብር አምጣ ይሉ ነበር ማለት ነው። እንግዲህ ዮሐንስ እንደተናገረው እርግጠኞች ነን ይሄን ያደርጉ ነበር ማለት ነው። በአሁኖቹ ወንድሞቻችንስ፣ በአሁኖቹ እህቶቻችንስ በዚህ ዘርፍ ያላችሁ ሁላችሁ አትሁኑ እንጂ ይሄን የማያደርግ ሁሉም ባያደርግም ግን ምንም ይህን የማያደርግ ፖሊስ የለም ብለን አናምን። ይህንን ነው እንድታስተካክሉት የሚፈልገው እግዚአብሔር እንጂ ፖሊስ መሆን ኃጢአት አይደለም። በማስፈራራት ስንቱ ባለሀብት ይዘረፋል። ዮሐንስ ይሄን አስተካክሉ አለ። ይሄን ዘመን ተጠቀሙበት፣ ይሄን ጠባይ አስተካክላችሁ አለ። የሀገሪቷ የገሊላ አውራጃ መሪ ንጉሥ ሄሮድስ አንቲጳስም ደግሞ የጎደለውን ነገር አይቷል፣ አሳይቷል። በሄሮድስ አንቲጳስ የጎደለው የሥነ ምግባር ጉድለት የታየው የወንድሙን የፊልጶስን ሚስት ቀምቶ ማግባት በዛ ዘመን ታይቶ ነበር። እሱም ጋር ሄዶ ኢይደልወከ ታውስብ ብእሲተ እኹከ ፊልጶስ፣ የወንድምህን የፊልጶስን ሚስት ማግባት አይገባህም። እንዲህ አይነት ዝርክርክነት፣ እንዲህ አይነት ነውር ሊኖር አይገባም፣ ተው አለ። እንዲህ አድርጎ ሰውን አጥቦ ወደ አዲሱ ዘመን ለማሸጋገር ጣረ። ዛሬ መታሰቢያ አድርገን ዮሐንስ የምንለው ያ ክርስቶስን ያጠመቀው ያ በዚህ መልካም ስራው መሸለም ሲገባው ሄሮድስ በሰይፍ ያስቆረጠው ዮሐንስ እንዲህ ብሎ መክሯል። የተቀበለ ተቀብሎታል፣ ያልተቀበለ ደግሞ አንገቱን ቆርጦታል። እኛ ግን ልንቀበለው ይገባል ይህን ትምህርት አይደለ አይደለ ወገኖቻችን? እኛ ግን ዮሐንስ እያለን ያለውን ዮሐንስ እየመከረን ያለውን ተቀብለን ይህንን 2018 ዓመተ ምህረት ወይም እኒህን 365 ቀናት የአመለካከት ለውጥ የጠባይ ለውጥ አምጥተን በንግዱ ዓለምም በአመራርም በውትድርናም በሌላም በሌላም የሥራ መስክ ያለን ሁሉ የአመለካከት ለውጥ አምጥተን ይህን ዘመን የንስሐ ፍሬ ልናፈራበት ይገባል አደል? ይገባል። ይህን ዘመን እግዚአብሔር ሰጥቷል። አፍሩበት ብሎ ተለወጡበት ብሎ ተለወጡበት ብሎ እግዚአብሔር 365 ቀናት ሰጠ። ደስ አይልም? ደስ አይልም? አመስግኑት። ስለዚህ ብልሆች ልንሆን ይገባል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። በእውነት ይህን ዘመን የንስሐ ፍሬ የምናፈራበት ዘመን፣ የአመለካከት ለውጥ የምናገኝበት የምናስመዘግበት ዘመን ይሆንልን ዘንድ የአምላካችን የእግዚአብሔር ፈቃድ ይሁንልን።